አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ቪዲዮ በአክብሮት እንድትመለከቱልኝ እጠይቃለሁ። ጀዛኩሙላህ ኸይረን፣ ይጠቅማችኋል። አንዳንድ ትምህርትም ታገኛላችሁ። ይህ የኔ የዛሬ 4 አመት የገባሁት የስራ መጨረሻ ነው። Like፣ share፣ comment፣ subscribe ማድረጉን እንዳይረሱ። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን፣ ከኔ ጋር ሁሉ ነገር ሰላም ነው። እናም ዛሬ ሊያቀርብላችሁ የፈለግኩት ነገር ማለት ነው ኢንሻአላህ የኔን የዛሬ 4 አመት ታሪክ ሊነግራችሁ ፈለግኩኝ ማለት ነው። እሱ ምንድነው? የዛሬ 4 አመት ገደማ አንድ ስራ ገባው ማለት ነው። ያን ስራ እኔ ስንተኛ ሰራተኛ ነበርኩኝ መሰላችሁ? ስድስተኛ ሰራተኛ ማለት ነው። አምስት ቤቱን ገብቶ ገብቶ ወጥቷል። አንዷ አንድ 4 ወር እንደዛ ሰርታ ወጣች። ከዛ ከሷ በኋላ እየገቡ እየወጡ እየገቡ እየወጡ ስድስተኛ ሰራተኛ እኔ ነበርኩኝ ማለት ነው። አለኩል ያህል ስራው በጣም ከባድ ነው። አራት ልጆች ነበሩ። ልጆቹ ይኑሩ ይኑሩላቸው፣ ለአረቦቹ አላህ ያሳድግላቸው፣ አላህ ይጠብቅላቸው። ግን የአረብን ልጆች ጸባይ ወይንም ባህሪ ሁላችሁም ታውቃላችሁ፣ ከባድ ናቸው። በዛ ላይ የኔዎቹ ደግሞ እድሜያቸውም ተመጣጣኝ ናቸው። በቃ በተከታታይ እንትን የተወለዱ ናቸው። ብዙም እንትን የላቸውም፣ ህፃኖች ናቸው። በጣም ከባድ፣ በጣም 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 ከባድ ነበር ማለት ነው። አላኩል ያህል እኔ ደግሞ መቼም ገብቼ መውጣት አቅቶኝ ሳይሆን እስኪ ልስራ እስኪ ልየው እያልኩኝ ወራትን አመትን አመታትን አስቆጠርኩኝ ማለት ነው። በዛ ስራ ስራው በጣም ከባድ ነው። ምናልባት እኔ በየዩቱቡ በየቻናሉ ሲዞር ልታዩኝ ትችላላችሁ። ግን ያን የሚዞረው ቁጭ ብዬ አይደለም። ስልኩን ይዛለው፣ ስራውን ይሰራለሁ። ስራውን በአንድ እጄ ስልኬን በአንድ እጄ እንትን እላለሁ። ምክንያቱም በቤቱ ስለጠወልኩበት ሴትዮዋ ስልክ አተያዥ ምናምን አትለኝም። ስልኬም አይቀርም ስራዬም አይቀርም። ምናልባት እኔ ትክክለኛ እንቅልፍ ተኛው ቢባል 3 ሰዓት ወይንም 4 ሰዓት ቢሆን ነው። እሱንም ቀን ላይ ነው። የቀን እንቅልፍ ደግሞ ምንም አይጠቅምም፣ ምንም ምንም ጥቅም የለውም። ይልቁን የማታ እንቅልፍ ትክክለኛ 4 ሰዓት ወይንም 5 ሰዓት በትክክል ቢተኙ በቂ ነው። እኔ ቀን 24 ሰዓት እንኳን ቢተኛ አይጠቅመኝም ማለት ነው። ያንን እያልኩ እያልኩ 4 አመትን አስቆጠርኩኝ ማለት ነው፣ በዛ ቤት ማለት ነው። ምክንያቱም ከሀገር የወጣሁበት አላማ ስላለ በቃ ሀገሬንም አሁን በአሁን ይገባለሁ ምናምን እያልኩኝ አንገቴን ደፍቼ ሲሰራ ሲሰራ አኖርኩኝ። የምር በጣም ከባድ ነው ስራው፣ በጣም በጣም ጽዳት አለ፣ የልጆች መስኡልነት አለ፣ አንዳንዴ ምግብ የመስራት በቃ ብዙ ነገር አለ። ምን ልበላችሁ፣ ያ አራት ልጆች በሰከንድ ሰከንድ የሚያቆሽሹት ልብስ አለ፣ የባልና ሚስት አለ። ሱብሃነላህ ከባድ ነው፣ ግን ማይታለፍ የለም፣ አለፍኩት ማለት ነው። እየሰራው ምን እያልኩ አለፍኩት። ከዛ ከኮሮና በኋላ አንድ ህግ ወጣ አይደል? እሱ ምንድነው? የሀበሻ ሰራተኞች ደሞዛቸው እንዳለ ወረደ። ከኮሮና በኋላ በቃ እንዳለ ወረደ ደሞዛቸው። በሁለት የሚሰሩ የነበሩት በ1500 በቃ እንደዛ ወረደ። በዛን ሰዓት ደግሞ ለኔ ያ እንትን አልገጠመብኝም። መጀመሪያ የዛሬ 4 አመት ተሰማምቼ የሄድኩበት ደሞዝ ነበር እስከ ዛሬ እየተከፈለኝ የነበረው። በቃ አልተቀነሰብኝም። እንቀንስም አላሉኝም፣ ሊቀንስብሽም አላሉኝም። ግን ቢሉኝም እኔ አትቀንሱ ምናምን አልልም። ከቀነሱም ዝም ብዬ ሊሰራ ነበር፣ ግን እነሱ አልቀነሱም።
ምክንያቱም የቤታቸውን ልክ የስራቸውን ሁኔታ ስለሚያውቁ ሳይቀንሱብኝ እስከ ዛሬ ሰራሁ። እንግዲህ እኔ በቀን ውስጥ 10 ጊዜ፣ ቢያንስ 10 ጊዜ እናደዳለሁ ማለት ነው። በልጆቹ የተነሳ 10 ጊዜ እናደዳለሁ። ግን ቆም ብዬ አስባለሁ፣ ወደ ራሴ እመለሳለሁ። እስትግፋር ምናምን አድርጌ ከዛ አረጋጋና ስራዬን እሰራለሁ። እንደዛ እየሆንክ እንደዛ እየሆንክ አሳለፍኩኝ። እንግዲህ ድንገት ሰሞኑን አሁን ከሳምንት በፊት ድንገት በቃ አለ አይደል፣ ምንም ማታስቡት ማትጠብቁት ነገር አለ አይደል? ምንም ባላሰብኩት ምንም ባልጠበቅኩት መንገድ ብስሚላህ እንደው ያን ቀን ደሞዜ ራሱ መድረሱንም ረስቼያለሁ። ድንገት በቃ ምንም ባልጠበቅኩት መንገድ ሴትየዋ ድንገት እኮ ነው ብስሚላህ ስራ ሰርቼ ምናምን ቁጭ ብያለሁ። ከዛ እንግዲህ ምን አይነት surprise እንደሚነግር ወይንም እንደሚሰጥ መጥታ ከጎኔ ቁጭ አለች። እኔም ማዳመጥ ጀመርኩኝ። ብቻ ምክንያት የማይሆን ነገር ምክንያት እንትን ተናግራ እንደሚወጣ ነገረችኝ ከስራው። እኔም አልሐምዱሊላህ ብዬ የሆነ ድንጋጤም አለ ውስጤ። ምክንያቱም ድንጋጤው በቃ ምንም በቃ እኔ እንጃ ምንም ባላሰብኩት ሰዓት ስለሆነ ድንጋጤም አለ፣ በዛ ላይ ጥንካሬም በቃ አለ። ጠንከር ብዬ አረ ምንም ችግር የለም፣ ሰራተኛ በፈለጋችሁ ሰዓት አሰራችሁ፣ አሁን ደግሞ አልፈልግም አላችሁ መብታችሁ ነው ብዬ እኔም ያለኝን ነገር ጓዜን ጠቅልዬ ተነሳው ወጣው ማለት ነው ከዛ ቤት። ልብ በሉ፣ ማንኛውንም ጊዜ ቢሆን ሰዎችን አትክፉ፣ ሰዎችን አትበድሉ፣ ይልቁን ተበደሉ። በዳይ ሳይሆን ተበዳይ ሁኑ። የተሻለ ነገር ልታገኙ ሲሆን ብቻ ነው የምትበደሉት ማለት ነው። በእርግጥ እኔ አልተበደልኩም አልተገፋውም፣ ግን ባላሰብኩት ሰዓት እኔ ነኝ እንኳን ያን ስራ ጥዬ መውጣት ባለብኝ ሰዓት ሳልጥለው ኖርኩበት። ግን በመጨረሻ እሷ እንትን ስትል ምን አለ እኔ እስከዛሬ ጥዬ መውጣት እየቻልኩ ምናምን ብዬ ትንሽ እንትን አልኩኝ። ግን ተጠቅሜያለሁ በሰአቱ አልሐምዱሊላህ። ይሄን አልኩት ለምንድነው? አሁን እኔ ስራ ገባው ማለት ነው። አልሐምዱሊላህ ስራ ገባው፣ እረፍት ያለው ስራ። በእርግጥ ልጆች አሉ፣ ይኑሩ ልጆች፣ ልጅ ያለህ ስጦታ ነውና ይኖሩ፣ ምንም ችግር የለም። ሁሉም ልጆች ደግሞ አንድ አይደሉም። ተርቢያ እንትን በተርቢያ ማሳደግ በስነ ስርዓት ማሳደግ ምናምኑ ይለያያል። እነዚህ ደግሞ ልጆች ማሻአላህ በቃ ልዩ ናቸው። ስርዓታቸው ምናምን ማሻአላህ ናቸው። በቃ እኔ እንጃ በስርዓት እንትን ተብሏሉ ማለት ነው። ስለዛ ምንም እንትን አይሉም ልጆቹ አልሐምዱሊላህ ይሻላል ማለት ነው። ሀታ ኧረ ቢስሚላህ ስራው ምኑም ምኑም ቀለል ያለ፣ ሴትዮዋም ቀለል ያለች ናት። እንግዲህ ከዛ እንትን ቢልም የተሻለ ስራ አገኘው ማለት ነው። ራቲቡም ያው ነው፣ ያው ነው ራቲቡ ምንም እንትን የሚል ፈርቅ የለውም። አልሐምዱሊላህ ማለት ነው። ይሄን ያልኩት አንዳንድ ሰዎች ያው ብዙ እንትን ስለሚሉ ተበደልኩኝ ምናምን እንዲህ ሆንኩኝ ስለሚሉ የተሻለ ነገር ስላለ ነው እላችኋለሁ። ይሄን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።